አሰልጣኝ ዘሪሁን፣ በኳስ ቁጥጥር በተለይም ደግሞ በማጥቃት እንቅስቃሴ ከፍተኛ ብልጫ በወሰዳችሁበት ጨዋታ በመቀለ 70 እንደርታ ተሸንፋችኋል። ጨዋታው እንዴት ነበር ለእናንተ?
ያው ጨዋታው በጣም ጥሩ ነው፣ ግን ጨዋታው ጥሩ ነው ምንም ጥቅም የለውም ካላሸነፍክበትና ዝም ብለህ በቀላል ኳሶች እየገቡ ከተሸነፍክ ከባድ ነው። መጫወታችን ለውጤት፣ መጫወታችን ለፍሬ ካልሆነ አደጋ ነው። ያ ነው ከባዱ እንጂ ጨዋታው ምንም ችግር የለውም፣ በጣም ጥሩ ነው። ግን ቀላል ኳሶች ይገቡብናል። እኛ ለማግባት በጣም ብዙ ነገር እናደርጋለን እናደርጋለን፣ ማድረግ ከአቅማችን በላይ ሆኗል። ያ ነው ከባዱ እንጂ ልጆች ይሞክራሉ፣ maximum ያላቸውን ነገር ያደርጋሉ። ጨዋታውን እንበልጣለን፣ dominate እናደርጋለን። ያ ብቻ ደግሞ ፍሬ ስላልሆነ ዋናው የሚያስፈልገው 3 ነጥብ ነውና ይሄ እንዴት ምን ምን ማድረግ እንዳለብኝ ሁላ ነው ግራ የገባኝ። ለምን attacking situation ላይ ብዙ ነገሮችን እንሞክራለን፣ ብዙ የጎል እድሎች እናገኛለን፣ ግን miss እናደርጋለን። ያን confidence ኣቸውን እንዳያመጡ እዛ ላይ መስራት ብቻ ነው የሚመስለኝ። ለምን confidence ውጤቱን ከመጓጓት ማድረግ ያለባቸውን ነገሮች ለማድረግ ሲሉ ነው ይመስለኛል የሚስቱትና ይሄ football ነው። አሁንም ከዚህም በላይ የተሻለ ነገር ለመስራት መሄድ አለብን ብዬ ነው የማስበው።
ያው ባለፉት አምስት ጨዋታዎች አንድ ጎል ብቻ ነው ያስቆጠራችሁ። እንደሚኖራችሁ ከፍተኛ የማጥቃት እንቅስቃሴ አሁንም ጎል ለማስቆጠር እየተቸገራችሁ ነው። በምን መንገድ አስተካክለዋለሁ ብለህ እያቀድክ ነው?
ያው attack situation ላይ ስንገባ 100% concentration ይፈልጋል፣ focus ይፈልጋል። ቀላል ኳሶች ለማድረግ መሄድ ያለብን ከ stress አይምሯችን እዛው ስንገባ ብዙ ኳሶች እየሳቱ ነው። ከነዛ ነገሮች ነፃ ለማውጣት ነው እንጂ ማግባት የሚችሉ አቅም ያላቸው ልጆች አሉ። እነዛ ነገሮች ላይ ነው መስራት አለብኝ። Confidence ኣቸውን ከዚህ በላይ እንዲያዳብሩ መናገር ነው ያለን በ confidence እንጂ ስለተጨነክ ጎል ስለማታገባ ማለት ነው።
ዛሬ እንዳደረጋችሁት እንቅስቃሴ በጨዋታው ነጥብ ይዘን መውጣት ነበረብን የሚል ቁጭት አለ?
አዎ አለ። 90 ደቂቃ በልጠናል። ያው free kick አንዱ የ game አካል ነውና በ set piece ኦች አግብቶብን አንድ ኳስ ያው ያየኸው ነውና 90 ደቂቃ አደረግን። ፍሬ ከሌለውና 3 ነጥብ ዝም ብሎ የሚወሰድብህ ከሆነ አሁንም ከባድ ነው። Defensive organization ኣቸው ራሱ ከዚህ በላይ መሰራትና መደረግ ያለበት ነገሮች አሉ። እነዛ ነገሮች ካደረግን ወደ ጥሩ moment ከዚህም በላይ የተሻለ ነገር ማድረግ ይችላሉ ብዬ አስባለሁ። ስለዚህ ያሉኝ ተጫዋቾች እነዚህ ናቸው። በ confidence ጥሩ ነገር እንዲያደርጉና ስራና ስራ ነው የሚጠብቀን። እሱ ላይ ጠንካራ ስራ እንሰራለን ብዬ አስባለሁ። እኔም አመሰግናለሁ።
አሰልጣኝ ዳንኤል፣ ዛሬ ኢትዮ ኤሌክትሪክ ላይ ወሳኝ ድል ተቀዳጅታችኋል። ጨዋታው እንዴት ነበር?
አዎ፣ ጨዋታው normally ሊሆን እንደሚችል የጠበቅነው ነገሮች አሉ። ሁለታችን ነጥብ ያስፈልገን ነበር። ነጥብ ለማግኘት ደግሞ ለ game ኡ የሚመስል ስትራቴጂ ይዘን ለመግባት ነው የሞከርነው። በዛ መንገድ ደግሞ ጎል ማግኘት ችለናል። በዛ ልክም የጨዋታ ሂደቶቹ more በምንፈልገው level ዋላ ባይሆንም ኳሱን ይዘን ለመጫወት ነበር ሀሳባችን። First half ኡም ከመጀመሪያ 15 ደቂቃዎችም ጎል አግብተን የበላይነት የምንወስድበት መንገድ ነበር ፍላጎታችን። ምክንያቱም ያ ነገር ማድረግ ካልን under pressure ማስገባት እንደምንችል፣ team ኡ ከሽንፈት የመጣ ቡድን ስለሆነ under pressure ውስጥ ማስገባት እንችላለን ብለን ነበር ያሰብነው። በፈለግነው ሰዓት ባናገባም ከእረፍት በፊት ጎል ማግባት መቻላችን፣ በዚህ game ደጋግመህ እንደምታየው አንድ ጎል ከገባ ከሜዳው አኳያ ይዘህ የመውጣት ነጥቡ በጣም more advantage ስላለው ያንን ነገር አድርገናል። ከእረፍት በኋላ የነበረው ትንሽ እኛ ይዘን ተጫውተን የበለጠ ሁለተኛ ጎል የምናገባበት ነበር ይዘን የገባነው። ግን አንዳንዴ ባሰብከው ሳይሆን በእግር ኳስ በሚያጋጥመውን level ያችን ነጥብ ይዘን ለመውጣት ችለናል። Second half መብራት ኃይሎች ጫና ለመፍጠር ሞክረዋል። ሆኖም ግን በዚህ game 3 ነጥብ ነው ውድ የሆነብንና ያንን ነገር ማግኘት ስለቻልን እንደ ስትራቴጂያችን የምንፈልገው ነገር ይዘን ወጥተናል።
ባለፉት አራት ጨዋታዎች አንድ ጎል ብቻ ነው የተቆጠረባቸው። በፊት ብዙ ጎሎች ይቆጠሩ ነበር። አሁን ምንድን ነው ለወጥኩት የምትለው ነገር አደረጃጀቱ ላይ?
አዎ፣ አደረጃጀት normally በሶስት defense ነው እየተጫወትን ያለ ነው። ከአሁን በፊት በአራት defense እየተጫወትን ነበር። በሶስት defense ነው። ሁለቱ 3-5-2 አይነት ጨዋታ ነው የምንጫወተው። Most probably ኮሪዶርን ዘግተህ መጫወት ከሚል አንጻር ነው። ሁለተኛ ኳሱን more መያዝ ስላልቻልን ነው እንጂ ብንይዘው wing back ኦችን መጠቀም እየቻልክ አስፍተን የተሻለ ውጤት ይዘን መውጣት የምንችልበት አጋጣሚዎች ነበሩ። በምንፈልገው level በ possessing ኡ መሆን አልቻልንም። በመከላከል ላይ ግን solid የሆነ defense ተከታታይ game ኦችን ጎል ሳያስተናግድ እየወጣን ያለው፣ ይህን ደግሞ እናስቀጥለዋለን። የሚቀረንን እያሸነፍክ team ን ማስተካከል በጣም ቀላል ነው። እየተሸነፍክ ነው ከባዱና እያሸነፍክ team ኣችንን ያለው የሚቀጥለውን ነገር የተሻለ ነገር እናደርገዋለን። እዛ ላይ የተጎዱ ልጆችንም አሉ ገና ያልተመለሱ፣ even ይዘናቸው ገብተን እየተጠቀምናቸው ያሉ እነ ያሬድ ብርሃኑ ይሁን ኩሩቤል በጣም fit level ላይ ናቸው የምንላቸው አይደሉም። ከጉዳታቸው ገና ነው የመጡት። እነ ያብስራ እነ መናፍ ሲጨመር ደግሞ ቡድኑ ወደ ተሻለ ከፍ ያደርገዋል ብዬ አስባለሁ። የ defense ኡ level ቀጣይ game ኦችን በዚህ ይዘነው እንወጣለን ብዬ ነው የማስበው። እኔም አመሰግናለሁ።